በዮሐንስ ወንጌል ምዕራፍ 15 ላይ ፍሬ የማያፈራ ዛፍ ምን ይላል? ቅርንጫፍ ይቆረጣል፣ ወደ እሳት ይጣላል ይላል። ስለዚህ እግዚአብሔር ይቆርጣል፣ ምንም ጥያቄ የለውም። የሃይማኖት መልክ ኖሮ ኃይሉን የካድን ፍሬ የማናፈራ ከሆነ እንቆረጣለን። ይሄ የእግዚአብሔር ቃል ግልጽ አድርጎ አንደኛው መልካም ያልሆነ ገጽታ ስለሆነ ነው ይህንን ጠበቅ አድርጌ የምናገረው። እያየን ያለ ነው። ይሄ መልካሙን የማንጠቀም ከሆነ ምን ይደርስብናል? ስለዚህ ባለማመናቸው ጸንተው ባይኖሩ ተመልሰው ይገባሉ። እግዚአብሔር መልሶ ሊያገባቸው ይችላል። ስለዚህ ይመልሳል እግዚአብሔር፣ ሁለተኛ እድል ይሰጣል። እና ይሄ እግዚአብሔርን አማራጭ የማሳጣትና በቃ እኔን ይቀበላል የማለት እንዲህ አይነት የቃየል መንገድ ውስጥ መግባት የለብንም። ኢየሱስ ጌታ ነው። እግዚአብሔር መስዋዕት የሚያቀርብለት አላጣም። እግዚአብሔር ከእግሩ ስር ቁጭ ብሎ የሚማር አላጣም። ኢየሱስ ጌታ ነው። በጉጉትና በናፍቆት ከእግሩ ስር ቁጭ ብለው እንደ ማርያም የማይባክኑ ብዙ ማርያሞች አሉት ጌታ። ኢየሱስ ጌታ ነው። ብዙ ማርያሞች አሉ፣ ይህንን እድል የሚጠቀሙ ማለት ነው። ይሄ የመጀመሪያው miss የምናደርገው ነገር የዘላለም ሕይወት ነው። ሁለተኛው በመንፈስ ቅዱስ የምንጠመቅበት፣ በመንፈስ ቅዱስ በስጋ ለባሽ ሁሉ ላይ የሚፈስበት ዘመን መሆኑን አለማወቃችን ሁለተኛው የሚያስከትለው ከባድ ለዓይን የሚዘገንን ለጆሮ የሚዘገንን ከባድ ስቃይ ውስጥ እንገባለን። ኢየሱስ ጌታ። በጣም ከባድ መከራ፣ መጽሐፍ ቅዱስ ታላቁ መከራ ብሎ ይገልጸዋል። ይሄንን በአይሁዶች አይተናል። ለትምህርታችን ተጽፏል መጽሐፍ እና በአይሁዶች አይተናል። ይህንን በተመለከተ ኤፌሶን ላይ ይናገራል። ምን ይላል? በመጨረሻው ዘመን ሊገለጥ ያለ ርስት እንዳለ ከተናገረ በኋላ፣ ያ ርስት ራሱ እግዚአብሔር እንደሆነ፣ ያ ርስት ራሱ ክርስቶስ እንደሆነ ከተናገረ በኋላ፣ ይህንን ርስታችንን የምንይዝበት መያዣ ደግሞ መንፈስ ቅዱስ እንደሆነ፣ ማህተባችን መንፈስ ቅዱስ እንደሆነ ይናገራል። ኤፌሶን ላይ ማለት ነው። ኤፌሶን 1:13 ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማህተም ታተማችሁ ይላል። ስለዚህ ታተም። ስለዚህ ይሄ ማህተም የሌለበትስ ምን ይሆናል? ማለት ያ የታተምንበት ነገር ለዘላለም ርስት፣ ለዘላለም ሕይወት ማረጋገጫ ከሆነ፣ መያዣ ከሆነ፣ ያልታተሙትስ ምን ይሆናል? በዚህ በራእይ 9:4 ላይ፣ በራእይ 9:4 ላይ የሚጠቅሰው ነገር አለ። የእግዚአብሔር ማህተም በግንባራቸው ላይ የሌለባቸው ሰዎች ብቻ እንዲጎዱ ተነገራቸው። የእግዚአብሔር ማህተም፣ እግዚአብሔር የራሱ የሆኑትን በመንፈስ ቅዱስ ማህተም መጥቷል። ይሄ የሚናገረው ከአይሁድ ወገን እግዚአብሔር ቅሬታዎች ካስቀረ በኋላ፣ 144 ሺውን ካተመ በኋላ፣ ከእያንዳንዱ ነገር ያልታተሙት ምን ይሆናል? በዚህ መንፈስ ቅዱስ፣ ይህንን መንፈስ ቅዱስ ያልተቀበሉት፣ ይህንን መልካም ገጽታ በመጨረሻው ዘመን አፈሳለሁ ያለውን ቃል ያላመኑት፣ ያልተቀበሉት መንፈስ ቅዱስ ምን ይሆናል ሲል በቁጥር 4 ላይ የእግዚአብሔር ማኅተም በግንባራቸው ላይ የሌላቸው ሰዎች ብቻ እንዲጎዱ ተናገራቸው። እነርሱ 5 ወር ብቻ፣ 5 ወር ምሳሌ አገላለጽ ነው። ታውቃላችሁ፣ ራእይ መጽሐፍ በምሳሌ አገላለጽ የተሞላ ነው። 5 ወር ምናልባት አምስት generation ም ሊሆን ይችላል፣ 500 ዓመትም ሊሆን ይችላል። 5 ወር ብቻ እንዲያሰቃዩቸው እንጂ እንዲገድሏቸው ስልጣን አልተሰጣቸውም ይላል። ያንን ያልተቀበሉ፣ በማህተቡ ያልታተሙ ሰዎችን በተመለከተ ነው። የሚሰቃዩት ስቃይ ይላል ጊንጥ ሰውን ሲነድፍ እንደሚሰቃይ አይነት ስቃይ ነው። በእነዚያ ቀኖች ሰዎች ሞትን ይፈልጋሉ። ሞትን ማለት ይሄ የመጀመሪያው ሞት ማለት ነው። የመጀመሪያው ሞት፣ ነገር ግን አያገኙትም። ለመሞት ይመኛሉ፣ ነገር ግን ሞት ከነርሱ፣ ማለት መሞት እየተመኘን እንኳን ሞትን የማናገኝበት፣ ሞት እንግዲህ መገላገል ነው፣ እረፍት ነው። ግን ሞትን እንኳን እየተመኙ ለምን አልታተሙ? ያ ማህተም በግንባራቸው ስለሌለ። ስለዚህ በመንፈስ ቅዱስ አለመታተም በጣም በእስራኤል እግዚአብሔር ያሳየው ነገር ምንድነው? ከባድ ስቃይ ነው። ይህንን ደግሞ እራሱ እግዚአብሔር ስላመጣው ማንም ወደ እግዚአብሔር ቢጮሁ ወደ እግዚአብሔር በጮኸ ጊዜ ስላልሰሙት ማለት ነው። ምሳሌ 2 ላይ እንዳለ እኔ ወደ እናንተ በጮህኩ ጊዜ እናንተ ስላልሰማችሁ እናንተ ስትጮሁ እኔ አልሰማችሁ፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል። ስለዚህ ወደ እግዚአብሔር ቢጮሁ ማንም አያድናቸውም። ለምን? የእግዚአብሔር ፍርድ ስለሆነ። ይሄ የተስፋውን መንፈስ እንደ ተራ ነገር ስለቆጠሩ እንደው የሙሴን ሕግ የናቀ 2 ወይ 3 ሰው ከመሰከሩበት ያለ ርኅራኄ ይወገራል ይላል። ታዲያ የተቀደሰበትን ክቡር የክርስቶስ ደም ያክፋፋ የጸጋውን መንፈስ እንደ ተራ ነገር የቆጠረ እንዴት የባሰ ቅጣት አያገኘው ይላል። ስለዚህ መንፈስ ቅዱስን መናቅ፣ መንፈስ ቅዱስን አለመቀበል፣ ይህንን መልካም ገጽታ አለመጠቀም ከባድ ከባድ በእግዚአብሔር እጅ መውደቅ እንዴት የሚያስፈራ ነው አለ ዕብራውያን መጽሐፍ። ለምን? እግዚአብሔር አምላካችን የሚባላ እሳት በሱ ፍርድ ላይ መውደቅ ከባድ ነው። ስለዚህ መንፈስ ቅዱስን የናቀ ሰው፣ መንፈስ ቅዱስን ያልተቀበለ ሰው ከባድ ስቃይ ይደርስበታል። ማቴዎስ 25 ሶስተኛው እሱን እናይና እንጨርሳለን። ይህንን መልካም ገጽታ በሕይወታችን ካልተተገበረ ጌታ እስከ መጨረሻው መጠበቅ አንችልም። ጌታ እስከ መጨረሻው መጠበቅ አንችልም። ኢየሱስ ይመጣል፣ እመጣለሁ ብሏል፣ ይመጣል፣ መምጣቱ አይቀርም። ነገር ግን እስኪመጣ ድረስ መጠበቅ የምንችልበት ብቃታችን መንፈስ ቅዱስ፣ ዘይታችን መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ከሌለን እንደነዛ 5 ሰነፍ ቆነጃጅቶች ነው የምንሆነው። ጌታ ሲመጣ ከእርሱ ጋር በሰላም መገናኘት የምንችለው ያ በማሰሯችን ያ ቅባት ሲኖር ቃሉን በውስጣችን የሚያበራ መብራታችን እንደበራ እንዲቀጥል የሚያደርገው ያ ዘይታችን ነው፣ መንፈስ ቅዱስ ማለት ነው። ስለዚህ በራሳችን መንፈስ ብቻ ጌታን እስከ መጨረሻው መጠበቅ አንችልም። በማሰሯችን ምን ሊኖረን ይገባል? የመንፈሱ ዘይት ሊኖረን ይገባል። ስለዚህ ይሄ ማቴዎስ 25 ቁጥር 3 ላይ ያለውን ቃል ጠቅሰን እንጨርሳለን። እንደዚህ ይላል፣ ዝንጉዎቹ መብራት ይዘው መጠባበቂያ ዘይት አልያዙ። ዘይት እንግዲህ በመጽሐፍ ቅዱስ በመንፈስ ቅዱስ ነው የሚመሰለው። የብሉይ ኪዳን ካህናት እና ነገስታት በዘይት ይቀቡ ነበር። በጣም መልካም መዓዛ ባለው ዘይት፣ የንግስና ዘይት አለ፣ የክህነት ዘይት አለ፣ በዛ ይቀቡ ነበር። አዲስ ኪዳን ግን የእግዚአብሔር ቃል ሲናገር የአዲስ ኪዳን ካህንና ንጉሳችን ኢየሱስ የተቀባው በመንፈስ ቅዱስ ነው። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር ይላል የናዝሬቱ ኢየሱስን በኃይልና በምን ቀባው ነው የሚለው? በመንፈስ ቅዱስ ቀባው ይላል። የአዲስ ኪዳን ቅባት መንፈስ ቅዱስ። ያለ ቅባት ማብራት አንችልም። ኢየሱስ ጌታ ነው። እናንተ የዓለም ብርሃን ናችኋል። ያለ ቅባት ግን ልናበራ አንችልም። ስለዚህ ጌታ ኢየሱስን እየጠበቅን ባለንበት ጊዜ ያ ቅባት ወይም ደግሞ ያ መንፈስ ቅዱስ ከሌለ እስከ መጨረሻው መጠበቅ አንችልም። በዚህ እንደ አምስቱ ሰነፍ ቆነጃጅቶች ስንት ጊዜ ጠብቀው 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 በመጨረሻ ጊዜ ዘይት ሊገዙ ሲሄዱ miss እንዳደረጉት እንሆናለን ማለት ነው። ስለዚህ የመጀመሪያው መልካም ገጽታ አለማወቅ እነዚህ ሶስት ጉዳቶች ያስከትላል። ስለዚህ ቀጣዩን ደግሞ በሚቀጥለው ጊዜ እናያለን። ኢየሱስ ጌታ ነው። ለዛሬ እዚህ ጋር እንጨርሳለን። የመጨረሻው ዘመን መልካም ገጽታ አለማወቃችን ምን ጉዳት ያስከትላል የሚለውን ያየነው። ጌታ መልካም። እንጸልይና እንጨርሳለን። ኢየሱስ ጌታ ነው። እግዚአብሔር አባት ሆይ እጅግ አድርገን እናመሰግናለን። ደግሞ ስላስተማርከን፣ ደግሞ ስለመከርከን፣ ደግሞ ስላነቃህን በእውነት አንተ ያዘጋጀህልንን መልካም ነገር እንድንወርስ መልካሙን ያንተን ስጦታ የተስፋውን መንፈስ መንፈስ ቅዱስን በአክብሮትና በጥንቃቄ እንድንይዝ አንተ ስላስተማርከን እናመሰግናለን። አንተን መጠበቅ የምንችለው በዚህ ጸጋ ነው፣ በዚህ በረከት ነው። ቃልህ እንደሚናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ይህም ኃጢአተኝነትና ዓለማዊ ምኞትን ክደን በአሁኑ ዘመን በጽድቅና በቅድስና የተባረከው ተስፋችንን እርሱም የታላቁ የአምላካችንና የአዳኛችንን መገለጥ እየተጠባበቅን ይላል። ጸጋው ነው እስከ መጨረሻ እንድንጠብቅ የሚረዳ፣ እየተጠባበቅን እንድንኖር ያስተምረናል ይላል። ይሄ ጸጋ ስላስተማረ እናመሰግናለን። በጸጋ ስለተናገርከ እናመሰግናለን። አሁንም ይህንን መንፈስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህንን ቃል ይህንን መንፈስ ተጠንቅቀን እንድንይዝ አንተ ጸጋን አብዛለን።
አሜን።
ይሄ መልካም ገጽታ በሕይወታችን ይፈጸም።
አሜን።
በእውነት አይለፈን።
አሜን።
ለዚህ ታላቅ ዕድል ታድሎ ነበር እንደተባለው እንደ ይሁዳ አባቶይ ታድሎ ነበር ሳይሆን ታድሏል የሚል ቃል በሕይወታችን ይነገር።
አሜን።
ተጠቅሟል እንደ ማርያም አይወሰድበትም አይወሰድባትም የሚል ቃል በእኛ ይነገር።
አሜን።
ይህንን በረከት ለዘላለም ከኛ አይወሰድብን።
አሜን።
አንቃን።
አሜን።
ይህንን ስለምታደርግ እናመሰግናለን።
አሜን።
በነገር ሁሉ ከፍ በል።
አሜን።
ጊዜውን ሰዓቱን ሁሉ ለአንተ አሳልፈን እንሰጣለን።
አሜን።
አባቶይ በዚህ ስፍራ መገኘት ያልቻሉ ቅዱሳን ልጆች አባቶይ በመንፈስ ትቀሰቅሳቸው ዘንድ ታነቃቸው ዘንድ የሞትክላቸው የራራላቸው ከዚህ በረከት እንዲካፈሉ የጠራሃቸው በልዩ ልዩ ምክንያት በዚህ ስፍራ መገኘት ያልቻሉ ከዚህ በረከት መካፈል ያልቻሉ ውድ ልጆች አሁንም ትረዳቸው ዘንድ ጊዜው ሲቀርብ የበለጠ ትረዳቸው ዘንድ ስለነሱ እንማልዳለን።
አሜን።
አግዛቸው፣ እርዳቸው፣ ምልክትን ስጣቸው።
አሜን። አሜን። አሜን።
በዚህ ስፍራ የሚለቀቀውን በረከት ለመካፈል እየበረሩ የሚመጡ አድርጋቸው።
አሜን።
ካንተ በረከት ይካፈሉ።
አሜን።
በረከትና ሕይወት ለዘላለም በወንድሞች ኅብረት ነውና የታዘዘው ከዚህ ውጪ ሌላ በረከት ማግኛ የለምና በወንድሞች ኅብረት ተገኝተው የዘላለም ሕይወትና ፍጹም በረከት እንዲካፈሉ አንተ እርዳቸው።
አሜን።
እዚህ የተገኘነውን ደግሞ በእውነት ምስክር እንሆን ዘንድ ስለተካፈልነው በረከት ምስክር እንሆን ዘንድ ስለዚህ በረከት እንድንመሰክር ላመኑትም ላላመኑትም ምስክር ሆነን ወደዚህ በረከት ሰዎችን እንድንጠራ አንተ ለእኛ ጸጋህን አብዛለን።
አሜን።
በነገር ሁሉ ከፍ በል።
አሜን።
ጊዜውን ሰዓቱን ሁሉ ተረከብ።
አሜን።
በጌታ በኢየሱስ ስም።
አሜን።